በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። የኀጢአት ምንጭ የሆነው ሰይጣን ዲያብሎስ። የተወደዳችሁ ወገኖቼ፣ ስለ ሰይጣን ዲያብሎስ ምንነትና ተግባር የኢዮብን ታሪክ ስንመለከት በመጠኑም ቢሆን አብረን ተመልክተነዋል። ኢዮብ በእምነቱ የተነሳ በሀብቱ፣ በልጆቹ፣ በሚስቱ፣ በጤንነቱና በጓደኞቹ በኩል ሰይጣን እንዴት እንደፈተነው ተመልክተናል። ቢሆንም ኢዮብ የፈተናው ምንጭና ባለቤት የሆነው ሰይጣን ዲያብሎስ ባመጣበት የፈተና አይነት ሁሉ በእምነት ጸንቶ ተጋደለ እንጂ ተሰናክሎ አልወደቀም። ከእምነቱ ጽናት የተነሳ በእግዚአብሔር ቸርነት የፈተናውን አይነት ሁሉ በደረጃ ድል በድል ለመጎናጸፍ በቅቷል። ጌታ ኢየሱስም ዓለምን ለማዳን ሲል እንደኛ ሰው ሆኖ ሲመላለስ በጥምቀት የዓለምን በደል የሚያስወግድ የእግዚአብሔር ልጅ መሆኑን በመጥምቁ ዮሐንስ በኩል ከተመሰከረለት በኋላ አገልግሎቱን በግልጽ ከመጀመሩ በፊት ከሰይጣን ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወስዷል። በሰይጣንም የኃጢአት ዋና ዋና ምንጮች ተብለው በሚታወቁት ሦስት ታላላቅ የፈተና አይነቶች ተፈትኖ ቃሉን በመጥቀስ ብቻ ሰይጣንን ድል አድርጎታል። በኢዮብና በጌታ ኢየሱስ የሆነውን ስንመለከት ሰይጣን ባጭሩ የበጎ ነገር ሁሉ ተቃዋሚ መሆኑን እንረዳለን። ስለሆነም እምነት ወርቅ በእሳት ተፈትኖ ማንነቱ እንደሚታወቅ ሁሉ አንድ አማኝም በእምነቱ እንደ ወርቅ ከሰይጣን ተፈትኖ ማንነቱን ማረጋገጥ እንዳለበት ይህ ክፍል ያስተምረናል። ሁላችንም በእምነታችን የተነሳ ሰይጣን በምን በኩል እንደሚፈትነን ማስተዋሉ በድል ለመቆም ከወዲሁ እንድንዘጋጅ ይረዳናል። አንድ ሰው በሽታውና የበሽታው ምክንያት እስካልታወቀለት ድረስ ፈጽሞ መድኃኒት አይገኝለትም። በእምነት በኩልም የኃጢአት ምንጭና የሰው ልጅ ኃጢአተኛነቱን በግልጽ እስካልተረዳ ድረስ ከታሰረበት የኃጢአት ሰንሰለት ነፃ መሆን አይችልም። ስለ ኃጢአት መርዝነትና ስለሚያስከትለው ፍርድ ሲነገረውም የሰው ልጅ በፈቃደኝነት ወደ አምላኩ ለመመለስ ዝግጁ መሆን አይችልም። እንዲህ ላለ ሰው ስለ ደህንነት ወንጌል ማስተማር ወይም መስበክ እጅግ በጣም ይከብዳል። ስለሆነም የሰው ልጅ መድኃኒቱን ከመውሰዱ አስቀድሞ በእርግጠኛነት በሽታውን ማወቅ እንዳለበት ሁሉ ለነፍስ ድህነትም እንዲሁ በተመሳሳይ መልኩ ሰው በደለኛና ኃጢአተኛ መሆኑን አስቀድሞ ማወቅና አምኖ መቀበል ነፍሱም ትድን ዘንድ በንስሐ አዳኝ ወደ ሆነው ጌታ ወደ ኢየሱስ ክርስቶስ መቅረብ ይኖርበታል። ወገኖቼ፣ ስለ ኃጢአት ምንነትና ስለ ኃጢአተኛ ሰፋ አድርገን ከመመልከታችን አስቀድመን የበደልና የኃጢአት ምንጭ ስለሆነው ሰይጣን ዲያብሎስ እንድንመለከት እፈልጋለሁ። ሰይጣን ዲያብሎስ የኃጢአት ሁሉ ምንጭ እንደሆነ በቅዱሳት መጻሕፍት በሰፊው ተገልጿል። ስሙም ሰይጣን ዲያብሎስ ሲባል ትርጓሜውም አሰናካይ፣ የሚበታትን፣ የሚለያይ፣ አንድነትን የማይወድ፣ የመልካም ነገር ሁሉ ተቃራኒ፣ የወንድሞች ከሳሽ፣ ባላጋራ፣ የዚህ ዓለም አምላክ፣ በአየር ላይ ሥልጣን ያለው አለቃ፣ ፈታኝ፣ ከመላእክት ማኅበር የነበረ አመፀኛ መልአክ ተብሎ ይተረጎማል። ሰይጣን ወድቆ ሰይጣን ዲያብሎስ ከመሆኑ በፊት አስቀድሞ ሳጥናኤል በሚለው የመልአክ ስም ይጠራ ነበር። ከወደቀ በኋላ ደግሞ እንደ ግብሩ ብዛት ብዙ የተለያዩ ስሞች ተሰጥተውታል። ዲያብሎስ የሚለው የስሙ ትርጓሜ አተራማሽ፣ ሽብር ፈጣሪ፣ ሁከትና ብጥብጥ የሚያስደስተው ማለት ነው። እነዚህን አፍራሽ ቃላት በማስተዋል ረጋ ብለን ስንመለከት ከግለሰብ ሕይወት ጀምሮ እስከ ዓለም አቀፍ ደረጃ ድረስ ዓለምን የሚያተራምሰውና የሚያፋጀው የጠላት ዲያብሎስ ሥራ መሆኑን በግልጽ እንድንገነዘብና እንድናስተውለው ይረዱናል። በማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 ያለውን ስንመለከት ሰይጣን አይደለም ሌላውን ተራ ሰው ቀርቶ ጌታ ኢየሱስን እንኳ ሳይቀር እንዴትና በምን እንደፈተነው እንመለከታለን። ጌታ ኢየሱስም ከእኔ ተማሩ ያለው ከጠላት ፈተና በድል መቆም እንድንችል ለማድረግ ነው። ስለሆነም ጌታ ኢየሱስ ሰይጣንን እንዴትና በምን ድል እንደነሳው ከእርሱ መማርና እርሱ እንደተመላለሰ መመላለስ አስተዋይነት ነው። በረሃብ መፈተን በጣም ከባድ ነው። ስለሆነም 40 ቀን ከጾመ በኋላ ጌታ ኢየሱስ ስለተራበ የእግዚአብሔር ልጅ ከሆንክ ለምን ድንጋዩን ዳቦ አድርገህ አትበላም ይለዋል። ጌታ ኢየሱስ ግን ሰው በእንጀራ ብቻ እንደማይኖር ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም በማለት እነሆ ከቃሉ በመጥቀስ ድል ነስቶታል። ኤሳው ብኩርናውን የሸጠው በረሃብ የተነሳ ነው። ዓለምም በረሃብ እጅግ ይፈተናል። በዚህም የተነሳ በእምነቱ ተሰነካክሎ መውደቅ ይመጣበታል። ሰይጣንም ሁለተኛ ቃሉን ያለ ቦታው በመጥቀስ የእግዚአብሔር ልጅ ከሆንክ ራስህን ወደ ታች ወርውር፣ እንዳትሰናከል መላእክቱን ይልክልሃል ተብሎ ተጽፏል ይለዋል። ጌታ ኢየሱስ ግን ስልጣኑን አልተጠቀመም። በዛ ፈንታ አምላክህን አትፈታተነው ተብሎ ተጽፏል ብሎ ከቃሉ በመጥቀስ ድል ነስቶታል። በዘመናችን ብዙዎችን ከአምላክ የተሰጣቸውን የጸጋ ስጦታ ያለ ቦታው እንዲጠቀሙ በማድረግ ካሉበት ቦታ እንዲወድቁ ያደርጋል። ሦስተኛ፣ ወደ ረጅም ተራራ በመውሰድና የዓለምን ሀብት ሁሉ በማሳየት ብትሰግድልኝ ይህን ሁሉ እሰጥሃለሁ በማለት በፍቅረ ንዋይ ይመጣበታል። ደግሞም የዚህ ዓለም አምላክ መሆኑን ለማንጸባረቅ ብትሰግድልኝ በማለት ይናገራል። ጌታ ኢየሱስ ግን በመለኮቱ ስለመጣበት ወግድ አንተ ሰይጣን፣ ለአምላክ ብቻ ስገድ ተብሎ ተጽፏል በማለት አሁንም ከቃሉ በመጥቀስ ድል ሲነሳው እንመለከታለን። በዘመናችንም ዓለሙን ከአምላኩ እንዲለይ የሚፈትንበት ከባዱ ፈተና ብልጽግና መሆኑን በቀላሉ ከዚህ መማር እንችላለን። ወገኖቼ፣ ከጌታ ኢየሱስ የምንማረው የሚመጣብንን የፈተና አይነት ሁሉ ድል ማድረግ የምንችለው በቃሉ መሆኑን ነው። ለምን? የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ እንደሆነ ተጽፏልና። ይህ አደናጋሪና አሳሳች የሆነ ሰይጣን አስቀድሞ ሲፈጠር ቅዱስና የመላእክት አለቃ ሆኖ ነበር የተፈጠረው። በኋላ ግን በትዕቢቱ ሰበብ ስለወደቀ ከመላእክት ዓለምም ተለይቶ እሳትም ከእርሱ ዘንድ ስለወጣ ለማስደንገጫ ሆኗል። ከዓመፃውም የተነሳ በእግዚአብሔር ዘንድ ስለተቀጣ ከቅድስና ወደ አምላክ የለሽነት ተለውጧል። ነቢዩ ኢሳይያስ እንዲህ በማለት ይገልጸዋል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቈረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ እቀመጣለሁ፣ ከዳመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ፣ የሚያዩህ ይመለከቱሃልና። ኢሳይያስ 14 ከቁጥር 12 እስከ 25። ነቢዩ ሕዝቅኤልም እንደሚከተለው ይገልጸዋል። ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁ ሁሉ ሰርዲዮን፣ ቶጳዝዮን፣ አልማዝ፣ ብሬሌ፣ መረግድ፣ ኢያስጲድ፣ ሰንጴር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበረ። የከበርህና የከበሮህና የእምቢልታ ሥራ በአንተ ዘንድ ነበረ። በተፈጠርህበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበር። በተቀደሰው በእግዚአብሔር ተራራ ላይ አኖሩህ። በእሳት ድንጋዮች መካከል ተመላለስህ። ከተፈጠርህበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርህ። በንግድህ ብዛት ግፍ በውስጥ ተሞላ፣ ኃጢአትንም ሠራህ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልሁህ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ። በውበትህ ምክንያት ልብህ ኮርቷል። ከክብርህ የተነሣ ጥበብህን አረከስህ። በምድር ላይ ጣልሁህ፣ በምድር ላይ ጣልሁህ። ያዩህም ዘንድ በነገሥታት ፊት ሰጠሁህ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስህ። ስለዚህ እሳት ከውስጥህ አውጥቻለሁ፣ እርሷም በልተሃለች። በሚያዩህም ሁሉ ፊት በምድር ላይ አመድ አድርጌሃለሁ። በአሕዛብም ውስጥ የሚያውቁ ሁሉ ይደነቁብሃል። አንተም ለድንጋጤ ሆነሃል፣ እስከ ዘለዓለምም አትገኝም። ትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 12 እስከ 19። ወገኖቼ፣ አጋንንት ያደረበት ሰው ሲያዩት የሚያስደነግጠውና የሚያስፈራው ከዚህ የተነሳ ነው። እናስተውል። ሰይጣን የእግዚአብሔር ልጆች ቅዱሳን መላእክት በጌታ ፊት ሲወጡና ሲገቡ አብሮ ይወጣና ይገባ የነበረ የወደቀ መልአክ ነው። በሰማይ በእግዚአብሔር ፊት በእግዚአብሔር መልእክተኞች መካከልም አብሮ የሚገኝ የወደቀ መልአክና እርሱ በወደቀበት ፈተና አዳምና ሔዋንን ፈትኖ የጣለ ርጉም ፍጥረት ነው። ይሁዳ ከደቀ መዛሙርቱ መካከል እንደተገኘው ማለት ነው። መላእክትም ለጥፋትም ሆነ ለድህነት፣ ለቅስፈትም ሆነ ለጥበቃ እንደሚላኩት ሁሉ ሰይጣንም ለጥፋት ይላካል ማለት ነው። አምላክ ለወደደውና ለተመኘው የጥፋት ተግባር አሳልፎ ሰጥቶታል። ሐዋርያው ጳውሎስ እንዲህ ይገልጸዋል። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ሮሜ 1 ከቁጥር 28 እስከ 31። ከላይ እንደተገለጸው በአጠቃላይ የሰይጣን ማንነት እንዲህ ተብሎ ይገለጻል። ተቃዋሚ፣ ሐሰተኛ፣ ነፍሰ ገዳይ፣ ከሃዲ፣ የዚህ ዓለም ገዥ፣ አታላይ፣ አበጣባጭና ሰላምነሽ፣ አስመሳይና ከሳሽ፣ ትዕቢተኛና አታላይ በመባል ይታወቃል። ደግሞም የቀደመው እባብ ታላቁ ዘንዶ ተብሎ ተጠርቷል። ሰይጣን ሰውን የሚያሳስተው መንፈሱን ሥጋ በለበሰው ሁሉ ላይ በማሳደርና የዓለምን ተፈጥሯዊ ነገሮች በሙሉ ለጥፋት መሳሪያ አድርጎ በመጠቀም ወይም በማቅረብ ነው። ለምሳሌ የሚከተሉትን ነጥቦች በማስተዋል ብንመለከት በቂ መረጃ ይሆነናል። የሰውን ልጅ ምኞት መሳሪያ ያደርጋል። የሰው ልጅ ምኞት ተዘርዝሮ አያበቃምና አዳምና ሔዋንን ጥሩ አማካሪ መስሎ በመቅረብና መንፈሱን በእባቧ ውስጥ በማሳደር እንዴት እንደጣላቸው ማስተዋሉ ይበቃል። ከዚህ ላይ ደንበር የሌለውን የሰው ልጅ ምኞትና ሐሳብ ከራሳችን ጀምሮ ረጋ ብለን ብንመለከተው ይበልጥ ነጥቡን ግልጽ ያደርግልናል። በጤንነት ይመጣል፣ በብልጽግና ይመጣል፣ በስልጣን ይመጣል። በተለያዩ ሁኔታዎች ሁሉ መንፈሱን ይረጫል። ሰይጣን ባጭሩ በኢዮብ ታሪክ እንደተመለከትነው የሰውን ልጅ ከአምላኩ ለመለየት ከጤንነቱ ጀምሮ በዓለም ያለውን መልካም ስጦታ ሁሉ በማጥፋት ይፈታተናል። እግዚአብሔር ጸጋውን ካላበዛ በቀር ቀላል አይደለም። እባብ፣ ዘንዶ፣ አንበሳ የሚሉት የሰይጣን ስያሜዎች ብልጠቱን፣ አታላይነቱንና እንዲሁም ጨካኝነቱን የሚገልጹ ስሞች ናቸው። ከመጀመሪያው ነፍሰ ገዳይ የሚለው ስሙ አጥፊ የጦር መሪ መሆኑን ያመለክታል። ቃየን ወንድሙን የዋሁን አቤልን በቅናት ተነሳስቶ እንዲገድለው አድርጓልና። የዓለማችን ትርምስና ፍጅት ይኸው የሰይጣን ዲያብሎስ ሥራ መሆኑን ረጋ ብሎ ማስተዋሉ ይበጃል። የዚህ ዓለም ገዢ ተብሎ ስለተጠራ ዓለምን መልካም አማካሪ በመምሰል የሚያፋጀው ይኸው ሰይጣን ዲያብሎስ ነው። የሐሰት አባት የሚለው ስሙ ደግሞ ነገርን ሁሉ እንዳልነበር አድርጎ የሚለዋውጥ፣ እውነቱን ሐሰት፣ ሐሰቱን እውነት ብሎ የሚያቀርብ፣ መልካሙን ወደ ክፉ የሚገለባብጥ መሆኑን ያመለክታል። ይህ ሁሉ የሚያመለክተው የሰይጣን መደበኛ ሥራ የእግዚአብሔርን መልካም ሥራ መቃወምና መበታተን መሆኑን ነው። ሰይጣን እንደ ክፋቱ ብዛት ክፋቱ የሚገለጽባቸው ስሞች እጅግ ብዙዎች ናቸው። ለምሳሌ ቤልዜቡል፣ ቤልሆር፣ አብዶንና አጵሎን ሌሎችም የመሳሰሉ ብዙ ስሞች ይገኙበታል። የወንድሞች ከሳሽ እንዲህ ተብሎ ተጽፏል። ክርስቲያኖችን ሰላም የሚነሳና የሚያሳድድ ስለሆነ የወንድሞች ከሳሽ ተብሎ ተጠርቷል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዛም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅ ድምፅም በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግሥትም የክርስቶስም ሥልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ራእይ 12 ከ7 እስከ 10። ዛሬ ለዓለም ሁሉ ወዮ የሚያሰኘው ይኸው ትርምስ ወዳጅ ሰይጣን ዲያብሎስ ወደ ዓለም ስለተጣለ ነው። የዓለም ሁሉ አሳች ታላቁ ዘንዶ የቀደመው እባብ ክፉ ነፍሰ ገዳይ የሐሰት ሁሉ አባት ስለሆነ የሐሰተኞች ሁሉ አለቃ ስለሆነ እነሆ ወዮታ ይገባናል። ከመላእክት ዓለም ጀምሮ ዋና ዓላማውና ተግባሩ የአዳምን ዘር በሙሉ በሚችለው ሁሉ እስከ ዓለም ፍጻሜ ድረስ ማሳሳትና ማሰናከል ብቻ ነውና የዚህ ዓለም ገዢ አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል። ዮሐንስ 12:30 ነው። ስለሆነም በመጨረሻ ተፈርዶበት ወደ ደይን እስኪጣል ድረስ የዓለም ገዢ በመሆን እስከ ዓለም ፍጻሜ ድረስ ዓለምን ያተራምሳል። የዚህ ዓለም አምላክ በመባል ይታወቃል። በባዕድ አምልኮ በተለያየ በዚህ ዓለም ከአምልኮ በሚለዩ ነገሮች ሁሉ የሰውን ልጅ ስለሚያሰናክል እነሆ የዚህ ዓለም አምላክ ተብሎ ይጠራል። የዚህን ጠፊ ዓለም ሀብትና ንብረት እንዲሁም ስልጣን በማሳየት ሰዎችን ከእምነት በመለየት ለራሱ ያንበረክካል። ከሞት በኋላ ስላለው ዘላለማዊ ሕይወትና ዘላለማዊ ሞት ግን እንዳያስተውሉ ዓይነ ሕሊናቸውን ያሳውራል። ሐዋርያው ጳውሎስ እንዲህ በማለት ይገልጸዋል። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይለዋል። ሁለተኛ ቆሮንቶስ 4:4። በአየር ላይ ሆኖ መንፈሱን በመርጨት ዓለምን የሚያተራምስ ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ኤፌሶን 2:1-2። በአየር ላይ ሆኖ መንፈሱን ወደ ምድር በመርጨት ያፋጃልና ጸባዩም እንደሚያገሳ አንበሳ ተመስሏል። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አንደኛ ጴጥሮስ 5:8። ሰይጣን ዲያብሎስ ምንም እንኳን ኃያል ቢሆንም ኃይሉ ግን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ሳለና ቀጥሎም በመስቀል ሞት ለመጨረሻ ጊዜ ድል ስለነሳው ስልጣን ሁሉ የተወሰነ ሆኗል። ሐዋርያው ጳውሎስም እንደዚህ ይገልጸዋል። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል ቆላስይስ 2:14-15። ክርስቶስ ብቻ አይደለም ድል አድራጊው። በክርስቶስ ኢየሱስ የሚያምኑ ሁሉ ስሙን በመጥራት ያሸንፉታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል ተብሎ ተጽፏልና። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ተብሎ ተጽፏልና ማርቆስ 16 ከ17 እስከ 18። ወገኖቼ ሰይጣን በዓለማችን ላይ የሚጨፍረው ባለማመናችን ምክንያት እንዲህ አይነቱን ታላቅ የልጅነት ስልጣን ስላጣን ነው። ይህን ያክል የሚዝናናው ዓለምን የሚያተራምሰው ክርስቲያኖች ከአምላክ ዘንድ የተሰጠንን የጸጋ ስጦታ ቸል በማለታችን አክብረን ባለመጠቀማችን ነው። ሰይጣን ዲያብሎስ የራሱን መንግስት በማሽሎክሎክ ማቆም ይፈልጋል። በሚችለው መጠን ማሳሳት የሚፈልገው ሳይታወቅ ጥሩ አማካሪ በመምሰል ነው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ፣ ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ ይላል ራዕየ ዮሐንስ 20:10። እግዚአብሔር አምላክ እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። በዓለም መጨረሻ ጌታ ኢየሱስ ይህን ዓለም ለማሳለፍ ለፍርድ ሲመጣ ግን ሰይጣን ዲያብሎስ ለዘላለም ይፈረድበታል። ዘፍጥረት 3 ከ14 እስከ 15። ይህ ጠላታችን ሰይጣን ዲያብሎስ የሰውን ልጅ ለማሳሳት ከሚጠቀምባቸው ዋና ዋና መሳሪያዎች መካከል ዋናዎቹ ሥጋና ዓለም ናቸው። ሰይጣን ዲያብሎስ በሥጋ በኩል ሰውን እንዴት እንደሚፈትን በሚገባ ያውቃል። በሰው ሕይወት ውስጥ በመግባት በመጀመሪያው እንደነበረ የእንስሳትን ሰውነት በመጠቀም መንፈሱን በማሳደርና የተለያዩ ፍላጎትና ምኞቶችን በማስነሳት ዓላማውን በተለያየ መንገድ ያሰራጫል። በዚያም ሰዎችን ከነበሩበት ቅዱስ አምልኮ እንዲፈናጠሩ ያደርጋል። በዓለም ማለትም የዓለምን ሀብትና ንብረት በማሳየት ወይም በማስረከብ ሰውን ከእምነት እንዲሸሽ አድርጎ ራሱን እንደ አምላክ አድርጎ ያቀርብላቸዋል። በዘመናችን የሰው ልጅ ከእግዚአብሔር አምልኮ ከሚርቅባቸው ዋና ዋና ምክንያቶች አንዱ ብልጽግና ነው። የሰው ልጅ ከእግዚአብሔር አምልኮ ከሚርቅባቸው ዋና ዋና ምክንያቶች መካከል አንዱ ብልጽግና ነው። የኃጢአት ሁሉ ስር ገንዘብን መውደድ ነው ተብሎ ተጽፏልና። ጠቅለል ባለ መልኩ ስንመለከት ሰይጣን ተፈጥሮውን እንደተመለከትን ከመላእክት ነገድ የነበረና በትዕቢቱ ከክብሩና ከማዕረጉ የተዋረደ እሳት ከራሱ ወጥቶ አመድ የሆነና ለሰዎች ማስደንገጫና ማስፈራሪያ የሆነ ፍጥረት ነው። ሰይጣን ራሱ ወድቆ እንዳይቀር ከአምላኩ ጋር ልዩ ግንኙነት የነበራቸውን አዳምና ሔዋንን መንፈሱን በእንስሳይቱ በእባብ ላይ በማሳደር የአምላካቸውን ትእዛዝ እንዲያፈርሱና ኃጢአት እንዲሰሩ አድርጎ እንዲረገሙና ከገነት እንዲባረሩ ያደረገ አደገኛ ባላጋራ ነው። የመጀመሪያዎቹን የአዳምና የሔዋንን ልጆች ቃየንን በወንድሙ በአቤል ላይ የቅናት መንፈስ በማሳደር እንዲገድለው ያደረገ ነው። የሰው ልጅ አምላኩን በመፍራትና በማምለክ እንዳይኖር በማድረግ በአምላካቸው ላይ እንዲነሳሱና ኃጢአትን እንዲለማመዱ ስላደረገ በበደላቸው ምክንያት በጥፋት ውሃ ፍጥረቱ ሁሉ እንዲጠፋ ያደረገ ነው። እግዚአብሔር ብዙ ተባዙ ብሎ ያዘዘውን ትእዛዝ እንዲቃወሙና እንዳይበተኑ በባቢሎን ሜዳ ላይ ታላቅ ሕንፃ እንዲሰሩ ስላደረገ ቋንቋቸው እንዲደባለቅ የሚሰሩትም ሕንፃ እንዲበታተን ምክንያት ሆኗል። ከጥፋት ውሃ በኋላ ማለትም ከኖህ ዘመን በኋላ ሕዝቡን በአመፅና በጥፋት እንደገና እንዲበላሹ ስላደረገ ከአብርሃምና ከባለቤቱ ከሳራ ውጭ በእምነት ማንም ስላልተገኘ እግዚአብሔር አምላክ አብርሃምን ከወገኖችና ከሀገሩ ተለይቶ እንዲወጣ አድርጓል። በሰዶምና በገሞራ የሚኖረውን ሕዝብ በኃጢአት ስላጨማለቀ በግብረ ሰዶም ተጠላልፎ እንዲወድቅ ስላደረገ ሀገሪቱ በእሳት ዲን ተቃጥላ እንድትጠፋ አድርጓል። የእግዚአብሔርን ሕዝብ በግብፅ ምድር ለ400 ዓመታት ግብፃውያንን በመጠቀም በከባድ ቀንበር እንዲወድቁና እንዲሰቃዩ አድርጓል። እግዚአብሔር ሕዝቡን ከግብፅ ምድር በድንቅና በታምራት ነፃ ቢያወጣቸውም በነበራቸው የ40 ዓመታት የበረሃ ጉዞ በማጉረምረም አምላካቸውን እንዲበድሉና ከግብፅ ከወጡት መካከል ከካሌብና ከኢያሱ በቀር መሪያቸው ሙሴ እንኳ ሳይቀር ሁሉም በበረሃ ወድቀው እንዲቀሩ አድርጓል። የእግዚአብሔር ሕዝብ ቤተ እስራኤል የተስፋይቱን ምድር ከወረሱ በኋላ በሰላም እንዳይኖሩ አካን የተባለውን ሰው እርም ከሆነው ነገር እንዲሰርቅ ስላደረገ የእግዚአብሔር ሕዝብ ጋይ ተብላ በምትጠራው ትንሽ ከተማ ተመትተው እንዲወድቁና ድል እንዲሆኑ አድርጓል። በመሳፍንት ዘመን የሕዝቡን መንፈስ እንደ ውሃው ዑደት በመቀያየር በጠላቶቻቸው እጅ እየጣለ እንዲቀጡ አድርጓል። ሕዝቡ ንጉሥ ሆኖ የሚመራቸውን የእግዚአብሔርን ንጉሥነት አጣጥለው የአሕዛብ ሥርዓት የሆነውን የነገሥታት ሥርዓት እንዲመርጡ አድርጓቸዋል። በነገሥታት ዘመን በተለያየ ጊዜ ነገሥታቱ በበደልና በኃጢአት እንዲወድቁ ብሎም ጣዖትን እንዲሰሩ ስላደረጋቸው መንግሥታቸው ከሁለት እንዲሰነጠቅ አድርጓል። መንግስቱ ከሁለት ከተሰነጠቁት መንግስታት 10ሩን ነገድ የያዘው የእስራኤሉ መንግስት ሲሆን ከአሕዛብ ጋር እንዲቀላቀሉና በባዕድ አምልኮ እንዲጠለፉ አድርጓል። የደቡብ መንግስት ሁለቱ ነገድ ግን 100% ንጹሐን ባይሆኑም ለእግዚአብሔር መንግስት ቀናኢዎች ዘራቸውንም ያልቀላቀሉ ነበሩ። መንግስታቸውን ከከፋፈለ በኋላ እንደገና በባዕድ አምልኮ እንዲጠመዱ በፋርስና በባቢሎን ባርነትም እንዲወድቁ የእግዚአብሔርን ቤተ መቅደስ እንዲፈርስ አድርጓል። የእግዚአብሔርን ሕዝብ በጠላት እጅ ለ70 ዓመታት በከባድ ጭቆና እንዲወድቁ አምላካቸውንም እንዳያመልኩ መብታቸው እንዲነጠቅ የአሕዛብን ነገሥታት መሳሪያ አድርጎ በመጠቀም አሰቃይቷቸዋል። በአዲስ ኪዳንም ለዓለም ድህነት የመጣውንና ከድንግል የተወለደውን የእግዚአብሔር ልጅ ኢየሱስ ክርስቶስን ከጽንሰቱ ጀምሮ እስከ መስቀሉ ሞት ድረስ በመከታተል ተፈታትኖታል። ምንም እንኳ ሞቱ የሰይጣን ድል መንሻ ሆኖ ቢገኝም ሰይጣን ግን የጌታን ደቀ መዛሙርት ስለሚያሳድድና ስለሚያስገድል የወንድሞች ከሳሽ በመባል ስለተጠራ ክርስቲያኖች እስኪጠፉ ድረስ ወንጌል እንዳይሰበክ ይዋጋቸዋል። የክርስቶስ ቤተ ክርስቲያን በዚህ ዓለም እስካለች ድረስ በመከታተል ያሳድዳታል። የክርስቶስን ቤተ ክርስቲያን በዚህ ዓለም እስካለች ድረስ በመከታተል ያሳድዳታል። ለማጥፋትና የራሱን መንግስት በማስመሰል ለመመስረትም ይታገላል። የአዳምን ዘር ሁሉ በዚህ ዓለም ሀብትና ንብረት በማታለል ከአምላኩ ይለያል። ብትሰግድልኝ ይህን ሁሉ ሀብት እሰጥሃለሁ እያለ በማታለል ክርስቶስ በዓለም መጨረሻ ዳግም መጥቶ በፍርድ ወደ ደይን እስኪጥለው ድረስ የእግዚአብሔርን መንግስት በመቃወም የዚህ የኃላፊው ዓለም ገዢ በመሆን የማያምኑትን ሁሉ አምላክ በመሆን ከዚህ ዓለም ውጭ ከሞት በኋላ ሕይወት እንደሌለ ዓይነ ሕሊናቸውን በመዝጋት በማሳወር ለጥፋትና ለፍርድ ይዳርጋቸዋል። በዚህ በመጨረሻው ዘመን ራሱን አምላክ በማድረግ ሕዝቡን በዚህ ዓለም ሀብትና ንብረት ወይም ስልጣን ተብትቦ በመያዝ እርስ በርስ እንዲፋጅ በማድረግ ወደ መጨረሻው መጨረሻ እያጣደፈ ይነዳል። በመጨረሻ ጌታ በክብርና በግርማ በመላእክት ታጅቦ ለፍርድ ሲመጣ ያን ጊዜ ወዮ ለዘላለሙ ወደ ደይን ተፈርዶበት ይጣላል። ወገኖቼ በሃይማኖት ጽኑ፣ ቁሙ፣ ጎልምሱ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ዙሪያውን እንደሚያገሳ አንበሳ ይዞራልና ተብሎ ስለተጻፈ በሃይማኖት ካለን ረጋ ብለን መንፈሳዊ ሕይወታችን በመመርመር ሰይጣን በሚያዘጋጀው የዚህ ዓለም ወጥመድ ወድቀን እንዳንያዝና እንዳንቀር ተጠላልፈን እንዳንቀር ጌታ እስኪመጣና ከዚህ የጥፋት ዓለም እስኪገላግለን ድረስ ወገባችን ታጥቀን በእምነት መጋደል ክርስቲያናዊ ተግባራችንና ግዴታችን መሆኑን መገንዘብ ተገንዝበንም በርትተን መጋደል ይኖርብናል። በዚህ መልእክት ለግላችን የሚቀርልንን በማስተዋል መልእክታችንን እናጠቃልል። ሰይጣን ዲያብሎስ በዘመናችንና በሕይወታችን እንዴት እንደሚፈታተነን የፈተና መንገዶቹንና አይነቶቹን አስተውለን ይሆን? የፈተናዎቹን አይነቶች ረጋ ብለን አስተውለን ካወቅናቸው፣ በአንጻሩ የሰይጣን የፈተና አይነቶች በቀላሉ በቃሉ ብቻ እንዴት ድል እንደምናደርግ ከጌታ ኢየሱስ መማር እንችላለን። እንድንፈተን የማይፈቅድ አምላካችን የታመነ ስለሆነ ከፈተናው ጋር መውጫውን ያዘጋጅልናልና ከአንደበታችን ጀምሮ በሕይወታችን የሚታዩትን አምላካችን የማይደሰትባቸውንና የማይወዳቸውን የሥጋ ባህሪያትና ተግባራት ረጋ ብለን በደረጃ ለማስቀመጥ እንሞክር። ለምሳሌ ከላይ ከጠቀስናቸው በተጨማሪ ሰይጣን መሳሪያ አድርጎ ከሚጠቀምባቸው መሳሪያዎች መካከል አንዱ በሆነው በሥጋ አድሮ እንዴት የሥጋን ነገር እንደሚያሰራ ሐዋርያው ጳውሎስ እንዲህ በማለት ይጠቅሰዋል። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርክሰት፣ መዳራት፣ ጣዖትን ማምለክ፣ ምዋርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። ገላትያ 5 ከቁጥር 19 እስከ 21። በዚህ ክፍል ያልተጠቀሱ ነገር ግን ሰይጣን በሕይወታችን በዕለታዊ ኑሯችን ብቅ እያደረገ በማታለልም ሆነ በማስፈራራት በምን በምን በኩል እንደሚፈትነን የፈተናዎቹን አይነቶች ረጋ ብለን መመርመርና ማወቅ በቀላሉ ተሰናክለን እንዳንወድቅ ይረዳናል። ይህን ካደረግን ከላይ እንደጠቀስኩት መፍትሄውና ድል ማድረጊያው መንገድ በቃሉ የጌታ የኢየሱስን ስም በእምነት መጥራት ብቻ ይሆናል። በስሙ አጋንንትን እንደምናወጣና ድል እንደምናደርግ የልጅነት መብትና ስልጣን ተሰጥቶናልና በስልጣናችን ለመጠቀም ግን ፍጹም እምነት እንደሚያስፈልገን ከወዲሁ መገንዘብ ይገባናል፣ ይኖርብናል። ወገኖቼ ይህን ዓለም በሞት ተለይተን ወደ አምላካችን እስክንጠቃለል ድረስ ሰይጣንም የመጨረሻውን ፍርድ እስከሚቀበል ድረስ እኛን ከመፈታተን በማታለልም ይሁን በማስፈራራት ብሎም በማሳደድ ፈጽሞ የማያርፍ ኃይለኛ ጠላታችን መሆኑን መገንዘብ ይኖርብናል። በጠላታችን በጤንነታችን ይመጣብናል። ደክመን ባፈራነው ሀብታችን ይፈትነናል። በትዳራችን ጣልቃ ይገባል። በቤተሰብና በልጆቻችን በተለያየ መልኩ ይፈትነናል። በእምነታችን በተለይም በተሰጠን የጸጋ ስጦታ ይፈትነናል። ጌታ አምላካችን በጸጋው እንድንቆም ካልረዳን በስተቀር ክርስቲያኖችን የሚፈትንበት የፈተና ጋጋታ ሁሉንም በቃላት ዘርዝሮ ማስቀመጥ አይቻልም። አምላካችን የዚህን ዓለም መከራና ፈተና ጸንተን በእምነት መቋቋም እንችል ዘንድ በቅዱስ መንፈሱ ይርዳን። እንደሰማንም እንኖር ዘንድ አምላካችን በቅዱስ መንፈሱ ይርዳን። አሚን። ወስብሐት ለእግዚአብሔር። እንጸልይ። አምላካችን ሆይ በቃልህ ስላስተማርከን በጠላታችን ላይ እንሰለጥንበት ዘንድ ወደህ ማንነቱንና ወደ እኛ ፈተናውን ይዞ የሚመጣበትን መንገድ ሁሉ በቃልህ እንድናስተውለው ስለረዳሃን ክብር፣ ምስጋና፣ ውዳሴ፣ ልዕልና ለአንተ ይሁን። ጌታ ሆይ የዚህ ዓለም ገዢ ተብሎ ስለተጠራ ደግሞም በፍርድ ወደ ጥልቁ ከመጣሉ በፊት ጥቂት ጊዜ እንዳለው አውቆ ልጆችህን ያሳድዳልና የተመረጡትንም እስኪያስት ድረስ አርፎ አይተኛምና በዚህ ክፉና የመጨረሻ ዘመን ጸንተን እንዋጋው ዘንድ በቅዱስ መንፈስህ ድካማችንን አስወግደህ ብርታትን አድለን። አባት ሆይ የዚህ ዓለም አምላክ ተብሎ ስለተጠራ የማያምኑትንም ሐሳብ በዚህ ዓለም ነገር ስላሳወረ ወንጌልን ለማሰራጨት ከባድ እንቅፋት ነው። ስለሆነም አይደለም አንዳንዶቹን ብዙዎችን በቃልህ ማርከን የመንግሥት ወራሾች ማድረግ እንችል ዘንድ የመንፈስ ቅዱስን ቅባት በላያችን ላይ አፍስስልን። ጌታ ሆይ በመስቀልህ ሥራ የሰይጣንን ኃይል ሽረሃል። እኛም ባንተ ያመንነው ልጆችህ በእርሱ ላይ እንሰለጥንበት ዘንድ የልጅነትን ሥልጣን ሰጥተኸናል። ስለሆነም ጌታ ሆይ በስምህ ሥልጣን ድል እናደርገው ዘንድ ነፍሳትንም ለመንግሥትህ እንማርክ ዘንድ በዚህ ክፉና የመጨረሻ ዘመን ኃይላችን በቅዱስም መንፈስ ታድስ ዘንድ እንማጸናሃለን። ጌታ ሆይ እኔ ባስተማርኩት ካልኖርኩበት ወገኖቼም የሰሙት ቃል ከሰሚዎቹ ጋር በእምነት ካልተዋሃደ አይጠቅመንምና ይህ ቃል በአገልጋይህ በባሪያህ በተገልጋዮቹም በወገኖች ሕይወት ተዋህዶ እንኖርበት ዘንድ አባት ሆይ በቅዱስ መንፈስ አግዘን። ሕያውና ቅዱስ በሆነው ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።